ትህትና ከበደ እባላለሁ። የኢቲ ኸርባል product ኦችን መጠቀም ከጀመርኩ 2 ዓመት አልፎኛል። ከረጅም ዓመት በፊት ጸጉሬ በጣም ስስ፣ የሚነቃቀልና የሚሰባበር ሆኖብኝ ነበር። ይህንን መለወጥና ጸጉሬን እንደ አዲስ መንከባከብ ስለፈለግኩኝ ጸጉሬን ተቆርጬ የኢቲ ኸርባል product ኦችን መጠቀም ጀመርኩ። መጠቀም ከጀመርኩበት ጊዜ አንስቶ ጸጉሬ ቀድሞ ከነበረው ብዛት፣ ውፍረት እና ቁመት እጥፍ ሆኖ ተመልሶልኛል። ከኢቲ ኸርባል product ኦች በጣም የምወዳቸው የ aloe growth oil እና አፍሪካስተር oil ናቸው። እንዴት እንደምጠቀማቸው አሳያችኋለሁ። በመጀመሪያ ቅባቶቼን አዘጋጃለሁ። የምቀላቅልበትንና ለመቀባት የሚያመቸኝን እቃ ካዘጋጀው በኋላ ከ aloe growth oil ኡ የተወሰነ፣ ከአፍሪካስተር oil ኡ የተወሰነ አድርጌ በእቃዬ ውስጥ ከቀላቀልኩ በኋላ በደንብ እንዲቀላቀል shake አደርገዋለሁ። ግማሽ ጆግ የሚሆን ለብ ያለ ውሃ ካዘጋጀሁኝ በኋላ ሞቅ እንዲልልኝ ለተወሰነ ደቂቃ አስቀምጠዋለሁ። ቅባቴ ለብ ካለልኝ በኋላ ቆዳ ቆዳዬን በደንብ እያዳረስኩኝ እቀባዋለሁ። ይህን ውህድ በሳምንት ሁለቴ እንዲሁም ደግሞ በምታጠብበት በማንኛውም ሰዓት ከመታጠቤ በፊት እንዳሳየኋችሁ ቀላቅዬ አሙቄ እቀባዋለሁ። ከተቀባሁት በኋላ ለተወሰነ ደቂቃ ማሳጅ አደርገዋለሁ። የኢቲ ኸርባል product ኦችን መጠቀም ከጀመርኩ በኋላ ጸጉር ቤት መሄድ ሳያስፈልገኝ እንዲሁም ምንም አይነት እሳት ጸጉሬ ላይ ማሳረፍ ሳያስፈልገኝ ጸጉሬን style አድርጌው በተፈጥሮ ጸጉሬ ተማምኜ መንቀሳቀስ እንድችል ሆኛለሁ። አሁን የምታዩት ጸጉሬ ከ3 ቀን በፊት የኢቲ ኸርባል product ኦችን ቀላቅዬ እንዳሳየኋችሁ ከተጠቀምኩ በኋላ ሁለት ቦታ ሹሩባ ሰርቼ የፈታሁትን ነው። በሀገሬ ምርት እንድተማመን፣ እንድኮራና መዋብ እንድችል ኢቲ ኸርባል ስለረዳኝ በጣም አመሰግናለሁ።